ሙሉ ስምህን ቶሎ ንገረኝ። ሙሉ ስምህን።
ወይኔ ዶክተር።
ሙሉ ስምህን ንገረኝ።
ሽፈራው ሞተበት።
ሽፈራው ሞተበት። ምንህን ያመመህ? ምንህን ያመመህ?
በቃ ብልቴ ላይ ያሉት ሁለቱ ፍሬዎች በቃ ስራ ቆመዋል።
ፍሬዎች ስራ ቆመዋል።
ምንም ምንም በቃ
ምንም እንትኑንም እንዲቆም አያደርጉትም። ኃይል ያጠራ።
ኧረ ጭራሽ ጭራሽ።
ይሄ ሙሉ ብልትህ እንዳለ መቀየር አለበት።
የእውነትህን ነው ዶክተር?
Emergency አዝዤልሃለሁ። ቶሎ ግባና surgery እንስራ።
እሺ ዶክተርዬ፣ በጣም ለምስጋና ነው የመጣሁት።
ወይ ሰላም ነው?
በጣም ላመሰግን።
ምን አረኩኝና ነው? የኔ ታካሚ ነበርክ እንዴ?
እንዴ በደንብ እንዴ፣ አላስታውስም ዶክተር?
በዛብኝ አላስታውስም። ምንድን ነበር ያለው?
የዛሬ ወር ብልቴን የቀየሩልኝ።
ወይኔ 00 ፍሬ ያደረኩልህ።
እንዴ?
ለአንተ እኮ ግንድ እኮ ነው የተከልኩልህ እኮ፣ ምንም ነው የማይበርደው እኮ።
እንዴ በጣም የሚገርም ሲነሳ ብሶ እንዴ እንደ plane እንደዚህ ቆም ነው።
በጣም ደስ ይላል፣ በጣም ደስ አዎ። ኧረ ያበደ ነው፣ ሚሳይል ነው በኛ።
እንዴ በጣም በጣም ግን የሆነች ነገር ነበራት።
አሪፍ ነው። እንደዚህ ማመስገን ለራሱ። ምን ጎደለ? ምን ጎደለ?
እኔ እንጃ ግን እንትን በቃ ሲሸና ሲሸና አንዱ እግሬ ብድግ ይላል።
ኧረ እባክህ አንድ እግሬ
እንደዚህ ብድግ ብቻ ይላል። በቃ አንዱ እግሬ።
በጣም ይቅርታ፣ በጣም ይቅርታ ወንድም፣ የሕክምና ስህተት ስላለ ነው። ፍሬውን ስንቀይር የውሻ ነው ያደረኩልህ።
ምን?
መናከሳት ቀይር ዘረ።
የውሻ?
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
ከእንስሳቶች ሐኪም ቤት ነበር የምንመጣው። እዚህ ቤት ውሻው ታሟል የሚባል ስልክ ተደውሎልን ነበር።
Okay፣ ምን ታዘዝ? ምን እባክህ፣ ይኸው እኮ 2 ሳምንት በቃ ያቀረብንለት ሁላ እየበላ እያሸተተ ነው የሚመልሰው።
Okay፣ አይበላም ምግብ?
አይበላም በቃ ያሸተተ ነው
ምግቡ ተመርሶ ስለሚሆን ምናልባት እስኪ ምግቡን እንየውና መድኃኒት ታዝለታለህ።
ይችላል። እስቲ እባክህ ግባ እስቲ።
እሺ።
እንካ እስቲ አቦ፣ ይሄን እኮ ነው አልበላም ያለው።
እንዴ ጋሼ።
ምን ነው፣ ምን ሆንክ?
የወር ደመወዜን አየሁበት።
ኧረ አንተ ቀልደኛ ነህ።
ለእኔ ነው አይደል?
ኧረ የውሻው ምግብ ነው አልበላ ያለው።
ይህንን ነው አልበላም ያለው።
ምን ታደርገዋለህ?
ኧረ ጋሼ ውሻውን check አድርጋችሁታል?
Check አድርገነዋል።
አንበሳ እንዳይሆን የምታሳድጉ ጋሼ።
ኧረ አንተ ቀልደኛ ነህ።
ኧረ አንዴ አንዴ ያዙልኝ ጋሼ፣ በእናታችሁ አንዴ ልለምናችሁ፣ አንዴ ብቻ ልለምናችሁ።
ምንድን ነው? ተነስ እንጂ።
ትርፍ ቦታ የላችሁም፣ ውሻ አድርጋችሁ አድርጉኝ እናከሳለሁ። ሽንቴን በሰዓቱ ወጥቼ ይሸናለሁ። ተለኮ ለራሱ ካዘዛችሁኝ አንዴ ገድዬ ነው የምመጣው ጋሼ።
ምን አይነቱ ነው ዛሬ የመጡብኝ ደግሞ?
በእናታችሁ በእናታችሁ ይኸው ሽሮ ከመብላት አንጻር ማለት ነው ውስጥ ባቄላው ሊበቅል ነው ጋሼ። የሆነ ነገር አድርጉልኝ እንዴ።
ኧረ አንተ ትቀልዳለህ። ኧረ ምን ሆነህ ነው?
ጋሼ እንኳን ስጋ የስጋ ዘመን ለራሱ የለኝም እኮ ካየሁ ስንት ጊዜ።
ይልቅ ምግቡን መርምረው።
አንድ ያዝልኝ በዚህ ጋሼ።
ምንድን ነው? ምን ታወጣ ነው? መርመሪያ ነው?
እንጀራ አለኝ እኔ ስጋ ከበላሁ እኮ ወር ሆነኝ ጋሼ።
ጭራሽ እንጀራ ይዘሃል?
በእናታችሁ ጾም ለራሱ ጾም
ኧረ እሱ የውሻው ምግብ ነው። የውሻው ምግብ እኮ ነው እሱ።
ኧረ ይሄ ውሻ አይደለም ጋሼ።
አይ።
እርሶ ነው ትሻ ጋሼ ይህን እየሰጡ።
እየሰደብከኝ ነው?
ይኸው ጋሼ ጓደኛዬ ለራሱ በምግብ ማጣት የተነሳ ሆስፒታል ተኝቷል። ይሄንን ባንድ ሂጂ አንድ ባጎርሰው ቀጥ ነው የሚለው ጋሼ። በእናትህ ይሄን ተናገሩ።
አንቺ ወዴት ነው የምትሄደው? ውሻችንን ከመው እንጂ ታሟል እኮ አታየውም እንዴ?
ኧረ ጋሼ ራሴ ልከምበት መጀመሪያ። አንድ ፓስታ 300 ብር ጉድ እኮ ነው እንዴ!
ሲያዩ እኮ እንደዚህ የምበላ መስልም። ኧረ በለው አበላል።
ይሄ የኑሮ ውድነት እኮ ገና እርስ በርስ ሳያበላላን አይቀርም። ህሊና ከሌለህ ናና ብላ። ይሄንን ሹካ አንስቼ ጉሮሮ ውስጥ ከትልህ ያኔ ሁለተኛ የለም በድበኝ። እንዴ አንተ አፈታም እንዴ?
ታኩሬ እኮ በጣም እኮ ነው ማደንቅ። እንዴት ነህ? ሰላም ነው እንብላ አይባልም እንዴ?
ሳልጠራ ሳልጠራ፣ ኧረ ቆይ ቆይ፣ እንዴ ሁሉ ገልጸህ ያንካ በቃ መጀመሪያችን ጠጣ።
ምን ነው? ምን ነው? ኧረ አሰይ የኔ አባት ላጉርስ እንዴ?
ሳልጠራ በላብኝ። እኔ ለራሱ እኮ አልበላሁም ነበር። በጣም ትበላለህ። በቃ እንደበላ ክፈለው፣ እንደበላ ክፈለው። አስተናጋጅ እኔ አልከፍልም። እራሱ እንደበላ ራሱ ይክፈል። ከእንንም ጉረሶች። አረ ማን የሚበላ እንዴ! እንዴት አባቷ ነው የምታምረው! አረ ኪድላ ተነስ ተነስ ተነስ! እንዴት አባሽ ነው የምታምረው? በእናትህ ስልኬ ልስጥሽና ደውይልኝ። እየወገቤን እየጫማዬን እየእንትኔን ምንድን ነው የምትላቸው? በእናትሽ አንቺን ብለን አረ እንደና ዝም በይ አንቺ ሸረሪት።
ለሴት ክብር የለም።
ቀንጥሎ ነው እንጂ ያበደ ሞዴል ነበር። እሺ እኔ ሴቶች በሲኖ ተጭኖ መጥተው ነበር የሚሾፉት። ዝም በይ በእናትሽ ትኮራለሽ እንዴ አንቺ?
ምንድን ነው የማየው? የምራችሁ ነው? ና እስኪ አንተ ምንድን ነው የሚሉሽ?
ኧረ በቃ ማለፊያ አጣን። እኔ ወንዱ ዘንድሮ እኮ ፈልቶበታል። በቃ እኔንማ እንደዚህ አድርገው ነው ቂጤን የመታኛውን በዚህ ጋር ስናልፍ።
የምርሽን ነው?
እንደ እኔ ቆንጆ ብትሆን ማይችል ልጅ በቃ ይገሏታል። ጭራሽ ሱሪ አድርጋ እኔ ሱሪ ማድረግ አስገድዶ ነው የሚደፍር። እንዴ ህግ ባለበት ሀገር ሴት እኮ መብት ናት። ሴት እኮ ኑሮ ናት እኮ።
ሂጂ በቃ ችግር የለውም።
ባለጌ ኑሮ አይደለም እንዴ? እንዴ መኖሪያ ነጣ እንዴ በሰፈራችን። ወንድሜ ሰዋው በቃ በጣም ወዳለሁ፣ አዝናለሁ። በገነት እንገናኝ። ወደዛ ሂጂ። አንቺ ደግሞ ያታምር ያታምር።